እኔ አወራው አሁን ይሄን ነገር ወስደሽ
በቀልድ አንስተሽ የልብሽን ተናግረሽ ቢሆን ሄሉ ውብዬና ናሂ ይለያዩ ብላለች አላለችም?
እና አሁን ይሄን አንቺ
እንዴ ብላለች። ምን ነው አላልኩም አለች እንዴ?
አላልኩም አላለችኝም።
አንቺ የት ታውቂኛለሽ? የት ታውቂኛለሽ?
ልታስመቱኝ ሄሉ ምን እየሆንሽ
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ባለፈው ለታ ከሄሉ ጋራ በጣም ተጨቃጭቀን ነበረ። እናንተም አይታችኋል። ልጆቹ ጋር ወስድሻለሁ ምናምን ተባብለን እንግዲህ ወተን ነበረ እና ይሄ ታውቁታላችሁ በባህሪው እንደዚህ አይነት ጭቅጭቅ ውስጥ ምናምን መግባት አልፈልግም በሚል መልሶናል። ግን ቢመልሰንም እኔ ደግሞ በዛ እንዲቋጭ አልፈልግም። ማለቴ እውነታው ካልወጣ በስተቀረ እውነታው ወጥቶ እኔም ውስጤ ረግቶ እናንተም እውነታውን አውቃችሁ እንድናርፍ ስለምፈልግ ብቻ ጓደኛዋን ይዤ መጥቻለሁኝ፣ አግኝቻታለሁ። ሄሉ ኖረችም አልኖረችም ናሂ ይሄን ነገር ማወቅ አለበት። እኔም ደግሞ ትክክለኛውን ነገር ከማን እንደሰማው እንዴት እንደሰማው ያለውን ነገር እናንተም ናሂም እንድታውቁ ፈልጋለሁኝ። ለዛ ነው እሷን ይዣት የመጣሁት። አንቺ እርግጠኛ ነሽ የተባለውን ነገር ማለት የሰማሁት እኔ ካንቺ ነው። ስለዚህ አንቺ ደግሞ የሰማሽው ነው ለእኔ ነገርሽኝ።
ሲድ መጀመሪያ ግን እሷንም አውቃታለሁ እናንተንም አውቃችኋለሁ። ማለት እንድትጣሉ ወይ እንድትበጣበጡ አይደለም ይሄን ነገር የምነግራችሁ። እናንተንም በማውቀው ልክ እውነቱን የተናገረችውን ነገር ነው መጥቼ ልነግራችሁ ያሰብኩት እንጂ ሌላ ነገር አይደለም። ይሄ እርስ በርስ እንድትጋጩበት ምናምን አስቤ አይደለም። ግን የተናገረችው እዛ ጋ የተናገረችውን ነገር ነው ለአንቺ ቀጥታ መጥቼ የተናገርኩት፣ ሌላ ነገር ጨምሬም ቀንሼም አይደለም። ይሄን ብቻ ነው ልላችሁ የምችለው እንጂ ላበጣብጥ ወይ ነገር ወደዚህ ወደዛ ለማድረግ ፈልጌ አይደለም። ግን ከጠየቃችሁኝ እውነቱን እነግራለሁ።
አዎ ማለት ይሄ ነገር ለጓደኞቿም ተናገረችም አልተናገረችም እኛ ህይወት ውስጥ የሚቀይር ነገር ላይኖር ይችላል። እኔን ውስጤን ሊጎዳኝ ይችላል። ግን ደግሞ እሷ አገናኝታኝ ወይ ደግሞ እሷ ድራኝ አይደለም እኔ ከናሂ ጋራ አብረን መኖር የጀመርነው ማለት ነው። ግን ደግሞ በምክንያት ይህንን ልትል እንደቻለች፣ ለምን ይሄን ነገር እንደተናገረች፣ ውስጧ ለምን ይሄን ነገር እንዳሰበ ማወቅ እፈልጋለሁ። እናንተ ጋርስ በወሬ በወሬ ያን ሁሉ ወሬ አውርታችሁ እናንተ ጋር ይህ ሁሉ ደረጃ ማውራት የቻለችበትን ምክንያት መስማት እፈልጋለሁ። አንቺ ጋም ያችኛዋ ጓደኛችሁ ጋርም ያወራችሁትን ነገር በምክንያት እንደተነሳ፣ እሷስ ለምን እንደዛ ልትል የቻለችበትን ምክንያት ማወቅ ስለምፈልግ ነው አንቺንም እዚህ ድረስ አስገድጄ ያመጣሁሽ ማለት ነው። እና እሷ ካለች ደውሎ እንዲጠራ አደርጋለሁ። እኔ ናሂ ማለት እሱ እንደዚህ አይነት ነገር ውስጥ መግባት አልፈልግም፣ እንደገና ውጪ ወታችሁ ጭቅጭቅ ውስጥ ምናምን ስትገቡ ማየት አልፈልግም ብሎ ነው በሰዓቱ የመለሰን። ግን እኔ ደግሞ በዛ እንዲቆም አልፈልግም። እኔም ልክ እንደ ውሸታም እሷም እንደ እውነተኛ አምልጣ መሮጥ ምናምን የሚባለውን ነገር እዛ ላይ እንዲያበቃ ስላልፈለግኩኝ እውነታው ፍርጥርጥ ብሎ ካለችም አለች ነው ያለችበትን ምክንያት ሰምተን ይቅርታ የምንደራረግ ከሆነ ይቅር ልንባባል እንችላለን። ካልሆነም ደግሞ ሊቀር ይችላል፣ ሊቋረጥም ይችላል ግንኙነታችን ከእሷ ጋራ ማለት ነው። ከእሷ ጋር ግንኙነት ተቋረጠ ማለት ግን ከናሂ ጋር ወይ ከባሌ ጋር ያለው ነገር ተቋረጠ ማለት አይደለም። ስለዚህ አብረን እንገባለን። አንቺ የሰማሻትን ነገር ብቻ የምትናገሪው፣ እኔም አንቺን ያስገደድኩሽ ምንም አይነት ምክንያት የለም። እሷም ደግሞ የምታስገድድሽ ምንም አይነት ምክንያት የለም። በሰዓቱ በምክንያት እንዳነሳችሁና በምክንያት እሷ እንደዛ እንዳለች ያለውን ነገር አንቺ ለናሂ እንድታስረጅልኝ ብቻ የምፈልገው፣ ሌላ ነገር አልፈልግም። ምክንያቱም ለእሱም እህቱ ናት፣ ለእኔም ለእሷም ነው እየወገነ ያለው። ግን ጥፋተኛውን ደግሞ እንደ ጥፋቱ መቅጣት ያለበት ደግሞ እሱ ነው። እኔም ጥፋተኛ ከሆንኩ እኔን ሊቀጣኝ የሚችለው ሊቆጣኝም ሊቀጽጸኝ የሚችለው እሱ ነው። እሷም ከሆነች እንደዛው ማለት ነው። ስለዚህ አሁን ወደ ቤት እንገባለን። ያለው ነገር ሙሉ ለእሱ ታስረጃለሽ ማለት ነው። እሺ ነይ። እሺ እንግባ። ስማ ፀሐዩ።
እንዴት ነው? እንዴት ነው? እንዴት ነሽ? ቀረጻ ነው።
ምን ነው?
አይ ቀረጻ ለምንድን ነው?
እንዴት ለምንድን ነው? እንዴት ለምንድን ነው?
ምንድን ነው የሚሰራው?
ግቢ ነይ ነይ። እንዴት
ለምንድን ነው የሚቀረጸው?
እንዴ ለምን ይቀረጻል?
አይ ስላልገባኝ ነው።
ቁጭ በል ነይ ቁጭ በል። አትቀመጥም?
አይ ምንድን ነው?
ቪዲዮ ሀሳብ?
ምንም የቪዲዮ ሀሳብ አይደለም እኮ እዚህ ጋር። ባለፈው ዕለት ከእሷ ጋር ልንሄድ ነበረ ከሄሉ ጋር፣ የከለከልከኝ አንተ ነህ። ስለዚህ ቤት ድረስ አምጥቼ ነው።
እንዴ ምን ማለት ነው?
አንተ እዛ ላይ ነገሮች ድፍንፍን no ድፍንፍን ብሎ እንዲቀር አልፈልግም።
ውቤ ይቅር ብያለሁ እኮ እኔ በቃ በቃ ይቅር።
ስለዚህ no አይሆንም።
ምንድን ነው አሁን? እሺ እሷን ማምጣት ምን አስፈለገ?
አንተ ውጪ መንጫጫት አልፈልግም ነው ያልከው። ይኸው ቤት ድረስ አምጥቻለሁ።
እዚህም ለምን እንንጫጫለን?
ይኸው መንጫጫት አይደለም፣ ግልጽ መነጋገር ነው።
በቃ ቢቀርስ?
እውነታው ምን ለምንድን የሚቀረው? እውነታውን ነው የምፈልገው
እስከ የት ድረስ ነው ይሄ ነገር መሄድ ያለበት?
እስከ መጨረሻው። በቃ አሁን እኮ እውነታው የሚታወቅበት ሰዓት ነው። እሷም ሮጣ የምታመልጥበት ምንም አይነት ምክንያት የላትም። ስለዚህ ደውልና ጥራት፣ ትምጣ።
ውብዬ እኛ መፍታት የምንችለውን እኛ እንፈታለን እንጂ አሁን ምንድን ነው አሁን ሌላ ነገር ውስጥ ለምን እንገባለን?
ምንም መፍታት የምንችለው ነገር የለም። ያኔም ይምጣ ይምጣ አምጪ አምጪ ስትለኝ ነበር። ልንሄድ ስንል ነው አንተም የከለከልከን። ስለዚህ ይኸው ልጅቷ መታለች። አንደኛው አልተገኘችም። ከፈለግን ደግሞ አስፈላጊ ከሆነ እሷ ጋርም እንደውላለን። እኔ እኮ ብዙ የሰማሁት ነገር ስላለ ነው። ያ ብቻ አይደለም የከባዱ No አንችልም።
እሺ እኛ በውስጥ ነገሮችን መጨረስ አንችልም?
ምንም በውስጥ የምንጨርሰው ነገር የለም። ይልቅ ይዛት ነው ጠርተህ እውነታውን ማወቅ እፈልጋለሁ። ይሄ ዝም ብሎ ተደፋፍኖ በልቤ የሆነ ነገር ይዤ መኖርም አልፈልግም ሲጀመር። ትምጣና እውነቱን ብቻ፣ እኔ እውነቱን ብቻ ነው የምፈልገው።
ወይ ሄሉ እንዴት ነሽ? ሰላም ነው?
አሁኑ ነው ነይ በላት።
የት ሆነሽ ነው? እስቲ ቤት አንዴ መምጣት ትችላለሽ? አዎ የምናወራሽ ጉዳይ አለ። ነይ እስቲ ቤት። እሺ በቃ እሺ፣ እጠብቅሻለሁ። እሺ አትቆይ። እሺ ቻው። አሁን ሌላ ነገር ውስጥ ለምን እንገባለን?
ምንም ሌላ ነገር እኮ አይደለም።
ቢቀርስ? እሺ
እሷ ራሷ ካልሄድን እንሂድ እያለች ውሰደኝ ስትል አልነበረ? መቼም አሁን አምልጣ መሮጥ አትችልማ። እኔ አላበድኩ። ያልተባለ ነገር ያልተወራ ነገር አላወራውም። የሰማሁት ከእሷ አንደበት ነው። ይሄው እሷም ችግር የለውም እኔ የሰማሁትን ነው የምናገረው ብላ መታለች። በቃ አለቀ። ማን ትክክል እንደሆነ ማወቅ እፈልጋለሁ።
ሊና እንደዛ ብላለች ሄሉ?
አዎን አዎን፣ በትክክል።
እርግጠኛ ነሽ?
አዎን። ትምጣና ትጠይቀኝ። ሁሌ አይደል እንዴ የምታወራው?
ማውራት ከፈለገች እኮ ሀሳቧን መግለጽ ከፈለገች እኮ እኛ ጋር መታ እኔ እንደዚህ እናንተ ነገር አልተመቸኝም ማለት ትችላለች። ሌላ ሶስተኛው ወገን ሄዳ ይሄ ሁሉ ማውራት ለምን አስፈለገ? በዛ ላይ ደግሞ መሮጥ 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 እሷን ብቻ ሯጭ ያደረጋት ማን ነው? እውነቱን ማይወጣ መስሏት ነው።
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ያላችሁበት ብዝት ይበልልን። እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አለን አለን። እንግዲህ ቤተሰቦቻችን ነገሮች እየተካረሩ እዚህ ደርሰዋል። እንግዲህ ያለ እኔም ፍቃድ ቢሆንም ህሊናን እንድትመጣ እንደዚሁ ደግሞ ጓደኛዋ አልተመቻትም፣ በዛ እንደቀረች ነው የነገሩኝ። እኔ እዚህ ደረጃ እንዲደርስ አልፈልግም። ግን ደግሞ ውብዬም በጣም ተከፍታለች። ምክንያቱም ከሆነው ነገር አንፃር እኔም እንደዛው አስከፍቶኛል። ሄሉ እንደዚህ ታደርጋለች እንዴ እስክል ድረስ ነው የሆነው እና በጣም ከልብ ያዝኛለሁ። ውብዬም ከልብ አዝናለች እና ብዙ ሰዎችም ውብዬ ላይ እየፈረዱ ነው እና እውነታው መውጣት ስላለበት ብላ ውብዬ እንግዲህ ጠርታት ይዛት መታለች። ሄሉም ደግሞ ስላለው ነገር ለመነጋገር መታለች። እንደዚህ አይነት ነገሮች እንግዲህ አይድረስባችሁ። ትንሽ ከባድ ነው። እኔም ውስጤ ሰላም አይደለም። ብቻ ነገሮች ተፈተው እርቅ እንዲወርድ ነው እኔ ፍላጎቴ። አሁን ግን ያው ተረጋግታችሁ ነው የምታወሩት። እኔ ክርክር አልፈልግም። አሊያ ትቼ ነው የሚሄደው። እኔ ነገሮችን በውስጥ ለመጨረስ ነበረ። ግን ደግሞ አንዴ ህዝቡም እየተከታተለ ስለሆነ እንግዲህ እንደዚህ አይነት ብዙ የደረሰባቸው ሰዎችም እንዳሉ ተረድተናል። በእኛ ላይም ሲደርስ ደግሞ ጉዳዩ ላይ ዝም ብለን ማለፍ አልፈለግንም። መጥራት ስላለበት ነው እንግዲህ። So እሺ፣ እኔ አሁን ጫጫታ፣ ክርክር ምናምን አልፈልግም። ተረጋግታችሁ ስላለው ነገር አውርታችሁ ከዛ በኋላ መፍትሄ እንዲገኝ ነው። ማነው ጥፋተኛ ማነው ትክክል ሳይሆን ስላለው ነገር እውነታውንና አውሩና እንዲያልቅ ነው ነገሩ የፈለግኩት። ከዚህ በላይ ነገሮች ባይጓተቱ ደስ ይለኛል። እሺ፣ እኔ እስቲ ብቻ እኔ ግራ ገብቶኛል። ቤተሰብ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ግን እስቲ ውብዬ አንቺ እንትን ማለት ትችያለሽ።
ምንም ግራ እኮ የሚያጋባ ነገር አይደለም። እያየን ያለነው ነገር ነው። እዚህ ጋር እውነቱ ይውጣ በሚባልበት ሰዓት እሷም ጥላ መሮጥ ነው። በቀደም እንደውም ይዘሽኝ ሂጂ ሁሉ ስትል ነበር እና አንተን የመለስከኝ መንገድ ላይ እንድትንጫጩ አልፈልግም ብለህ የመለስከኝ አንተ ነህ። ግን ደግሞ እኔ እውነታውን ማወቅ እፈልጋለሁ። እንደዛ ብላም ከሆነ ያለችበትን ምክንያት መስማት እፈልጋለሁ። ለምን እንደዛ ልትል እንደቻለች፣ ለምን እንደዛ እንዳሰበችም ማወቅ እፈልጋለሁ። ማለት እኔ ጋር ያለውን ስህተትን ማወቅ ስለምፈልግ ለዛንም ነው ልጅቷን ይዣት የመጣሁት። ገባህ አይደል? ምክንያቱም እኔ የተሰማኝም ማንም ሰው ሊሰማው አይችልም። አንተም በእኔ ቦታ ስትሆን ነው ያ ስሜት ሊሰማ የሚችለው ማለት ነው። ሌላ ሰውም እኔ ሊረዳኝም የሚችለው እኔ የተሰማኝን ስሜት ያ ሰው ጋር ደርሶበት ሲሰማው ብቻ ነው እንጂ ዝም ብዬ ምንም እንዳልተፈጠረ ነገር እሺ በቃ ትቼዋለሁ ብዬ የምትሆው ነገር አይደለም። ምክንያቱም ይሄ በትዳር የመጣ ነገር፣ ስለዚህ የተባባሉትን የሚያውቁት እነሱ ሁለቱ ናቸው። ስለዚህ ይጠያየቁ ሁለቱ እና ማን ውሸታም እንደሆነ፣ ማን እውነታ እንደተናገረ፣ ማጋ ስህተት እንደሆነ፣ እሷ ብላ ከሆነ እሷም ዋሽታ ከሆነ ያለውን ነገር እራሳቸው ያፍርጡት።
አንቺ ከእሷ ነው የሰማሽው?
አዎ ከእሷ ነው የሰማሁት። አንድም አለች አብራት፣ እሷ ያልመጣችን ብላ
እሺ እኔ ብዬሻለሁ። እነ ናሂና ውብዬ እንዲለያዩ ፈልጋለሁ ብዬ ለእናንተ አውርቻለሁ።
በግልጽ ተናግረሻል እኮ ሄሉ።
አንቺ ጤና የለሽም እንዴ? እኔ ለአንቺ መች ነው ያወራሁት እንደዛ ብዬ?
ተቀምጠን አንድ ላይ ለሶስት
እኮ እኔ ምን ብዬ ነው እንደዛ አወራሁት?
እዚህ መተሽ አታሽቃብጪ ሄሉ። እዛና እዚህ
ማንም ያሽቃብጠው? አንቺን ለምታወሪው ለከት ይኑርሽ። ሲጀመር ለከት ይኑርሽ። እሺ
ምንድን ነው? አይ ነው እዛ ስትሆኚ ሌላ ሰው፣ እዚህ ስትሆኚ የአንድ ሳንቲም ሁለት ግልባጭ።
እኔ ለምን ላይ የአንድ ሳንቲም ሁለት ግልባጭ ለምን ሆናለሁ? ሲጀመር ወንድሜ እኮ ነው የወንድሜ ሚስት። ለምን ላይ ላለያያቸው ለምን እንደምፈልገው?
በግል case ካለሽ ከእሷ ጋር እኔ አላውቅም።
አንቺ ባይሆን ግል case ካለብሽ ንገሪኝ። ማለት እኔን ከነሱ ለማለያየት ነው ፍላጎትሽ?
ለምንድን ነው ማለያየት?
እንደዛ ነው።
ለምን
ለምን እና እኔ ከኛ ቀረቤታ እኮ የላትም። ይሄ ነገር ደግሞ አንቺ ታውቂያለሽ፣ ቀረቤታችሁ ከእናንተ ጋር ነው አይደል እንዴ?
No አይደል? እኔ አላልኩም እንደዛ። እኔ በግልጽ ናሂና ውብዬ ይለያዩ ብዬሻለሁ።
ሄሉ ጓደኛዬም አለች እኮ ልደውልላት።
ደውይላት፣ ደስ ይለኛል። እኔ መች ነው እንደዛ ያልኩት? ደውይላት።
አንድ ላይ ለሶስት ቁጭ ብለን ሄሉ
ምንድን ነው ያልኩት እኔ? ሄሉ የነ ናሂና የነ ውብዬ ትዳር ደስ ይላል ስትለኝ ስትይ ምንድን ነው ያልኩት? አዎ ደስ ይላል፣ ፍቅር እስካለ ድረስ ደስ ይላል። ያው ፍቅር እስከሚያበቃ እስከዛ ፍቅራቸው እስከሚያበቃ ድረስ በጣም ደስ ይላል። ሁሉም ሰው ፍቅሩ ሲያበቃ ይለያያል አይነት ነገር ነው ያልኩት።
ምን ማለት ነው?
እኔ እንደዛ አይነት ነገር ይለያዩ የሚል ወጥቷል ካፌ።
ፍቅር እስኪያልቅ ማለት ምን ማለት ነው? አንቺ የእኛን ትዳር ምሳሌ አድርገሽ ፍቅር እስኪያልቅ ማለት ምን ማለት ነው? የእኛ ፍቅር ያልቃል? ሰፍረሽ ነው የሰጠሽን ለክተሽ ነው አይደለም። ለምንድን እንደዚህ የሚባለው?
ፍቅር እስካለ ድረስ ደስ ይላል።
ሲጀመር እንደዚህ አይደለም ያልሽው። በስነ ስርዓት እነሱ እንዲለያዩ እፈልጋለሁ።
እኔ ከአፌ እንደዛ ወጥቷል። አንቺ ምን አይነት ሰው ነሽ ግን? ምን አይነት ሰው ነሽ? እኔ እንደዛ የሚል ቃል ወጥቷል ከአፌ?
አይደለም እኮ ሄሉ፣ እዛ የምትሆኚውን ነገር እዚህ መሆን ነው።
አንቺ ምንድን ነው እኔ እዚህ የሆንኩት?
እንዲህ መገለባበጥ
ምንድን ነው? ማነው የሚያሽቃብጠው? ምንድን ነው ማሽቃብጠው?
ምንድን ነው ማሽቃብጠው?
አንቺ ምንድን ነው የምታወሪው?
ሄሉ የምርሽ ነው የምታወሪው?
እኔ እንዴት ነው የምታስቢው? አንቺ እኔ እንዴት ነው ለወንድሜ እንደዛ መሆኑ?
አይ no no፣ የምርሽ ነው የምታወሪው?
አዎ የምሬን ነው የማወራው።
ያምሻል?
አንቺ ራስሽ ያምሻል። አንቺ ስርዓትሽን ያዢ።
እዛ የምታወሩትና እዚህ የምታወሩትን ጸጥ ብላችሁ እኛ ፊት አትከራከሩ።
አንቺ ሲጀመር እኔ ስለ ናሁምና ስለ
ፍቅር እኮ ተሰፍሮ አይሰጣም ሲጀመር።
መቼ አንስቼ አንድ ቀን እንደ ቀልድ ስታወሪ ነው ያወራሁት። እናንተ አንቺ የስንት ጊዜ እኔ ወይ ያ ድንገት ተነስቶ እናንተ ያወራነው ወሬ ወር እኔ በግልጽ እነ ናሂና ውቤ ይለያዩ ሳልል አንቺ አምጥተሽ ለእሷ መናገርና እኛን ለማለያየት መሞከር ነው።
ጓደኛዬም አለች መምጣት ስላልቻለች ነው። ችግር የለውም ደውዬ
ደውይላት፣ ማና ደውይላት፣ ደውለሽ አገናኝ። እኔ ምንም ነገር እንደዛ አላውጣኝም።
እያመንሽ አይደለም።
ናሂ ምንም አላልኩም። እኔ እንደዛ የእውነት እኔ እንደዛ አላልኩም።
አንቺ ሳቲ እንዴት እኔን አታውቂኝ አይደል እንዴ?
ምንድን ነው ያለው?
የምትተዋወቁት ሁለታችሁ ናችሁ አይደል እንዴ?
ቀረቤታችሁ ለሁለታችሁ ነው እንዴ?
እሷ እኮ እንደ ቤተሰብ እኮ ናት፣ ቤተሰባችን እኮ ናት አይደለ?
ግን እኔ የእውነት እኔ በቃ እኔ እናንተ አላመናችሁኝም።
ምንም የእውነት የሚያስብል ነገር የለም።
ሲጀመር አንቺ ከኔ ጋር ችግር እንዳለብሽ አውቅሻለሁ።
ካልሽም እኮ በቃ በስህተት ነው ማለት ትችያለሽ። ግን ደግሞ መካዱ አያዋጣም።
ምንም ነገር እኔና አንቺ እንፈታለን። ግን
ሄሎ ቆይ አንዴ ሊዱ ማውራት ትችያለሽ?
ወይ አዎ እችላለሁ።
እሺ ባለፈው እኔ አንቺ ሄሉ ያለችውን ነገር እስቲ ንገሪያት ብዬ ያለች እና ይለያዩ ብላለች አላለችም? ሄሉ ሲጀመር ብላለች አይ አላለችም? ንገሪያት እስቲ እየሰሙሽ ነው።
ምን አልሽኝ? Hello
እሷን እንኳን በአካል አላገኘኋትም። እየሰማሽ ነው እ
ጎበዝ ሚስጥር
ምንም ጎበዝ የሚያስብል ነገር የለም።
ይኸው አጨበጨብኩላችሁ። በጣም ጎበዞች ናችሁ።
እንግዲህ አላልኩም እያለችኝ ነው።
አይ በጣም ነው የምትገርመው። ውብዬ ካለች ለውብዬ ስጣትና ልንገራት።
እስቲ ንገሪያት። እሺ
እየሰማሁሽ ነው፣ ንገሪኝ።
Hello ውብዬ።
ወይ ወይ
ወይ ሄሉ በጣም ብዙ ነገር ነው የተናገረችው። ሲጀመር ማለት እንዲለያዩ ፈልጋለሁ ምናምን ብቻ ብዙ ብዙ ነው ያወራችው። እንዴት አሁን ሰው እንዴት ነው ያወራውን ነገር የሚክደው?
ይኸው ፊት ለፊታችን መካድ ከጀመረች ስንት ጊዜዋ። አሁን እንኳን አምና ብያለሁ ብላ እንኳን ይቅርታ የመጠየቅ አንድም ሞራል የላትም።
አረ በጣም ነው የሚደብረው እንዴ! በጣም የሆነ የሰራችው ስራ አለ አንድ እሱን መጸጸት ተጸጽታ
ለምን ዝግ የምትያት? ለምን ኧረ እውነት ወጣልሻ።
ያልሆነ ነገር አታርጊ ህሊና አታርጊ። የእውነት ተይው ህሊና ይቆጭሻል።
ማለት እንችላለን።
ተይ ይቆጭሻል። የእውነት እናንተ ተመሳጥራችሁ እኔን ከእነሱ ለማለያየት ፈልገሽ ነው አይደል?
እየሰማ ነው። ምንም ተመሳጥራችሁ አትበይ።
ይኸው እኔ አላልኩም፣ በቃ አላልኩም። እኔ እንደዛ እሱን አላልኩም።
አሁን አላልኩም
እኔ ያልኩት ሌላ ነው።
እሺ አሁን እኔ ጩኸት አልፈልግም።
እኔ እሱን አላልኩም ሲጀመር
ጩኸት አልፈልግም። እኔ ሄሉ ጩኸት አልፈልግም።
ፍቅራቸው ደስ ይላል። አዎ ደስ ይላል። ግን ፍቅር እስከሚያልቅ በጣም ደስ ይላል ነው ያልኩት።
በቃ ይበቃሻል።
እኔ እናንተ ይለያዩ የሚል ቃል አልወጣኝም ከአፌ።
ይበቃሻል፣ ይበቃሻል ሄሉ በቃሽ፣
እሺ ዝም በሉ።
ምንም አልወጣም ሲጀመር።
ይበቃሻል።
ሄሉ
ከዛሬ ጀምሮ በቃ እኛ ጋር ያለሽን ግንኙነት ታቆሚያለሽ።
ሄሉ ቆይ ምን ሆነሽ ነው? ቆይ ሄሉ ሄሉ ቆይ ምን ባረግሽ ነው ይለያዩ የምትይው?
አለቀ። እንዴ?
አላልኩም ና
የወንድምሽ
እንዴት ነው አላልኩም የምትይው?
የእውነት እኔ አላልኩም። እኔ አላልኩም።
እንዴ እሷን አግኝቼ እንኳን እኔ ያታለልኳት ቢባል ያችኛዋን እኔ ሳላገኝ እንዴት ተናገረች?
የምር አሁን አላልኩም፣ እኔ አላልኩም። እኔ እኔ አላልኩም እንደዛ።
ምን ማለት ነው? ይኸው እየሰማሽ አይደል እንዴ?
ጠላቶች ናቸው እንዴ?
አንቺ ነው አንቺ ምን እየሆንሽ ነው?
ምን ማለት ነው? ያልሽውን ነገር ደግሜ ስለተናገርኩ ነው።
ብለሻል ማለት
ይሄን ያህል
ከዚህ በላይ ምን ልበል? ከዚህ በላይ
አንቺ እኔ ከእነሱ ከእኔ ጋር ችግር አለ?
የምን ችግር? አንቺ አለሽ ችግር፣ እኔ ምን አቅልሻለሁ?
አንቺ እኔ ከእነሱ ጋር ለማለያየት ከእነሱ ጋር ለማለያየት እኔ አላልኩትም።
ምን አገባኝ እኔ ምን አገባኝ? አንቺ እኮ ነሽ ያልሽው አይደል?
ተመሳጥራችሁ
ከማን ጋር ነው የምመሳጠረው?
እኔ እንደዛ ነው ያልኩት። አንቺ እኔ ስንትና ስንት ጊዜ የተቀላለድን ያወራነውን አንቺ አምጥተሽ እዚህ ጋር
ምን ማለት ነው መመሳጠር? አሀ የእኛ ትዳር ለእናንተ መቀላለጃ ነው።
ይለያዩ አላልኩም። እኔ ውብዬ አላልኩም።
ይኸው ሁለት ሰው ነው የመሰከረብሽ።
ይለያዩ አላልኩም። እኔ አላልኩም። ይለያዩ አላልኩም።
አሁንም አላልኩም አትበይ።
ምንም አላልኩም።
ከዚህ በላይ
ብለሻል። ከዚህ በላይ
አንቺ ምንድን ነው
በእናትህ
ሄሉ ረፊ።
አንቺ የምር ህሊና የምርሽን ነው የምታወሪው? በኋላ ነገ እንዳትቆጪ።
ምንድን ነው
የእርጎ ዝንብ ሆነሻል። በኋላ ነገ እንዳትቆጪ።
ያምሻል። እኔ ነኝ አንቺ የእርጎ ዝንብ ነው።
ውብዬ ግን እናንተ ተደራጅታችሁ እኔን ለመጉዳት ነው ይሄን ያክል ወይስ እኔን ለምን
ጭራሽ ተደራጅታችሁ ተደራጅታችሁ ነው እንጂ የኔን ትዳር እንዲህ ስታብጠለጥሉ ይኸው እኮ ሰማሁ።
ማነው የእናንተ ትዳር እኔ ዘመድ እኔ እንዴት እንደዛ አደርጋለሁ ብዬ እኔ ለምን እንደዛ አደርጋለሁ? እኔ ምንም ያልኩት ነገር የለም። ምንም ነገር እኔ እንደዚህ አይነት ነገር አላወጣውም ከአፌ ሲጀመር ምንድን ነው
እኮ አሁን ሮጦ ማምለጥ እኮ የለም ሄሉ፣ እያየሽ ነዋ። ሮጦ ማምለጥ የሚባል ነገር የለም።
ሮጫ ባመልጥ ኖሮ እመጣለሁ።
ስንት ቀን አመለጥሽ?
እኔ ንጹህ ነኝ ውብዬ፣ ምንም ብትይ እኔ ምንም አይደለሁም።
ይኸው ዛሬ ተጋለጥሽ፣
ይኸውና ይኸውና እኔ ምንም አይደለሁም ሲጀመር።
እየሰማ ነው።
እኔ ምንም የምጋለጠውም ነገር የለም። ምንም አይደለም።
ከዚህ በላይ
እኔና አንቺ ገና ያልጨረስነው ብዙ ነገር አለ። በጣም በጣም ጎበዝ ነሽ። ግርሽ ከእኔ ጋር ነው። እኔ
ተይጂው ልጅቷን ታያት። አሁን እውነቱ ስለተጋለጠልሽ ነው እሷ ለማየት ምንም ውብዬ አትበይ።
እኔ ውብዬ እኔ ምንም አላልኩም።
የእውነት አሁን ከውስጥ ነው የወጣሽ።
ቆይ እናንተ ቆይ ምንድን ነው የምታወሪው ብዬ ና እኔ እንደዚህ እነሱ የሚሉትን ታምናላችሁ?
በጣም ምን ማለት ነው ታምናላችሁ ማለት?
የምር ታምናለህ? ከእነሱ
ከእነሱ ጋር ትሄጃለሽ። የራሱ ትዳር እኮ ነው።
ሲጀመር እኔ የምቀርባችሁ እነሱ ናቸው የሚቀርቧችሁ። እኔ የምር ምን ይመስላችኋል?
ምንድን ነው አንቺ የተናገርሽውን ነገር ደግመሽ እዚህ ማውራት ያቃተሽ?
አንቺ ቆይ ምንድን ነው ችግርሽ? አንቺ ችግርሽ ምንድን ነው?
አታስፈራሪያት። ገባሽ? አታስፈራሪያት።
አታስቀምጪ። እዚህ ሌላ ሰው እዛ ሌላ ሰው
እኔና አንቺ እንገናኛለን ሌላ ቦታ። እኔ ማንም ይመሰክርልኛል። እኔ እንደዛ አይነት ሰው አይደለሁም ሲጀመር።
ማንም ይመሰክርልሽ አብረሻቸው
እኔ ምንም እንደዛ አይነት ሰው አይደለሁም። ህሊና ልንገርሽ፣ እኔ ለማንም ክፋት ማስብ አይነት ሰው አይደለሁም ሲጀመር።
ተቀጥረው የመጡ አይደሉም።
ለምንድን አይ ነው እኔ እኮ
ቆይ አንቺ አይደለም እሺ፣ እኔ ብልስ እንኳን ማለት ነው እውነት እኔ ከአፌ አውጥቼ ያን ነገር አላልኩም ብል እንኳን ማለት ነው አንቺ መተሽ ለእሷ መናገርሽ or እኔን ከነሱ ለማጣላት ነው ቅድሽ
ይሄ ማጣላት
ብል ማለት ምን ማለት ነው?
ብልስ ብዬ እኮ ነው አላልኩም። እኔ አላልኩም አላልኩም፣ ይኸውና አላልኩም፣ ይኸውና አላልኩም፣ እኔ አላልኩም፣ ይኸውና ምን አልኩኝ አልኩ ሌላ ነው እኛ ያወራነው ምን መሰለህ?
መጀመሪያ
አልኩኝ ብለሽ ነበር።
ምንም አላልኩም። እኔ ሳይሆን የነው ብዬ ትዳር ደስ ይላል። አዎ ደስ ይላል። ፍቅር እስካለ ትዳር ደስ ይላል። አዎ ፍቅር እስኪያልቅ
እንዴ ቅድም እኮ ብያለሁ ብለሻል።
እሱ ብያለሁ። ፍቅር ሰፍረሽ ነው ለእኔ የምትሰጪኝ? ለትዳሬ ፍቅር አንቺ ሰፍረሽ ነው የምትሰጪኝ?
እኔ ፍቅር እስካለ ሁሉም ነገር ደስ ይላል። ፍቅር ሲያልቅ ነው የሚያስጠላው።
ምን ማለት ነው?
እና እናንተ ማለት ነው እየቀለድኩ ብዙ ሰው ብዙ ነገር ያወራል።
የተነሳው የእኛ ስም ነው ልንገርሽ አይደል?
እና ታዲያ ቢነሳና እናንተ
ሲጀመር የእኛ ትዳር ለአንቺ የወሬ ርዕስ ሊሆን አይችልም። ይሄን ማወቅ አለብሽ።
ውብዬ ግን የእውነት
ምንም ውብዬ አትበይ። ምንም የሚያስለቅስ ነገር የለም። አበቃ። እውነታውን ነበር የምፈልገው። ይኸው እውነታው ወጥቷል። አለቀ። እንዴ ፍቅር ቢያልቅ ማለት ምን ማለት ነው? ትዳር የእኛ ትዳር ውስጥ ፍቅር አንቺ ሰፍረሽ መዝነሽ
ውብዬ ግን የእውነት ማለት የምታወሪው ነገር የእውነት ጥሩ አይደለም። ውብዬ ተይ፣ የእውነት እኔና እነሱ ገና የምንጨርሳቸው ብዙ ነገሮች አሉ። እኔ እነሱ ጋር ገና ማወራቸው ተይ ውብዬ ተይ፣ ከአፍሽ ክፉ ነገር አታውጪ።
እኔ ባዳ ልሆን እችላለሁ።
የእውነት ትቆጫለሽ ነገር የእውነት ትቆጫለሽ ውብዬ ተይ። የእውነት እኔ ምንም የለብኝ ችግር የለብኝም። እኔ ሲጀመር ከእናንተ ህይወት ጋር ምንም ያገናኘኝ ነገር የለም። እኔ እወጣለሁ፣ ችግር የለውም። ግን እናንተ ይቆጫችኋል። ናይ አመንክ እኔን እንደዛ ነው የምታስበው። እኔ ነኝ የምቀርባችሁ። እሷ እኛን ለማጣላት ብላ ምንም ብታረግ አመናችሁ። ናይ እኔ ምንም አንጀት በላ አልበላ እኔ ሌላ ምንም ነገር እኔ እወጣለሁ ከእናንተ ህይወት ምንም አሳስብ
ምንም አንጀት እንድትወጪ ነው የምፈልገው። አለቀ። ከዛሬ በኋላ ሁለተኛ ማለት ነው ሁለተኛ
አሳስብሹ ብዬ እኔ ግን ያ እውነት ነገር ማለት ነው ሌላ ነገር ብትይ ማለት ነው እኔ ምንም ሲጀመር ልንገርሽ አይደል እኔ አይደለሁም እናንተን ያገናኘኋችሁ፣ እኔ አይደለሁም እናንተ ሲጀመር ምንም አይደለም ሲጀመር ማለት ነው ምንም
ችግር የለብኝም። እኔ እኔ ስላወራሽ ስላላወራሽ እኛ ህይወት ውስጥ ምንም የሚከሰት ነገር የለም። ግን የኔ ትዳር ለአንቺ የወሬ ርዕስ ሊሆን አይችልም።
እንዴት ቆይ እንዴት ወጥተሽ እንዴት ቆይ ስልሽ እኔ እንዲለያዩ ፈልጋል ስልሽ
እኔ አላልኩም። ና እሱን አላልኩም። አንቺ እኔ ከአፍ ያወጣኋት ይህችን ነገር ትመልሻታለሽ። እኔ አለቅሽም። ትመልሻታለሽ። እኔ አለቅም ችግር የለውም።
ብሎ ሰው ማስፈራራት
እኔ ከእናንተ ለያያለሁ። ምንም ያሳስባችሁ ነገር የለም።
ቢያንስ ሄሉ ችግር ካለ ለእኔ ደውለሽ ያስቀየምኩሽ ነገር ካለ በግልጽ እኮ እየነገርኩ እኮ ነው።
እኔ አላልኩም እንደዛ። አመንክ እነሱን አመንክ እነሱ ስላሉ አመንክ እኛን ለማለያየት ፈልገው እያወሩ ነው እኮ። ለማለያየት አላልኩም። እኔ እንደዛ አይደለም። ሰው እየተቀላለደ የሚያወራው ነው የተቀላለድኩ ያወራሁት።
የእኛ ትዳር ያንቺ መቀለጃ
ቀልዱን አምጥተው እኮ ነው። እኔ እናንተ ትለያዩ ይለያዩ ናይ ናይ ብዬ እኔ አሁን ድምቀን አውርቼ ማለት ነው። ለምን አስባለሁ እንደዚህ
አንቺ ከጓደኞችሽ ጋር ተቀምጠሽ የምታወሪው ስለኛ ትዳር ነው እንዴ?
ሰው እኔ ለምንድን ነው የማወራው? ከስንት አንዴ ባወራ ነው። ከስንት አንዴ እኔ ስለ ትዳር አይደለም ያወራሁት፣ ስለ ትዳር አይደለም ያወራሁት። ድንገት ነው እነሱ ሲያወሩ ነው ያወራሁት። ምን አደረግኩኝ እኔ ሌላ ነገር? አንቺ አሁን ከነገሮች ያንን ለቅመሽ አምጥተሽ ታወሪያለሽ አይደል? ጠብቂ እንደመሆኔና ደግሞ ማለት ነው ገና ያልጨረስነው ብዙ ነገር አለ።
ሄሉ ተረጋጊ።
እኔና አንቺ የምንተዋወቅበት ቦታ አለ። እኔና እሷ የእውነት እኔ እኔ ለማጣላት የምታደርጊው ነገር ጠብቂ ደግሞ
በቃ ተረጋጊ። ስሚ ተረጋጊ። ዝም በይ ዝም በይ ዝም በይ።
እነሱን አምነህ
ቆይ እውነቱን ስላወጣች ነው
እውነቱን እኮ ነው የተናገረችው።
አላልኩም።
ብያለሁ አልሽ እኮ።
እኔና እነሱ የምንተዋወቅበት
እሺ አሁን አንድ ነገር ልንገርሽ። እሺ ለአንድ ነገር ልንገርሽ። በቃ ቤት ሂጂ፣ ቤት ሂጂ፣ ተረጋጊ። አሁን ሂጂ፣ በቃ እኛም እናወራለን። እኛ ተረጋግተሽ ሂጂ።
እሺ ልቀቀኝ።